አሁን እኔ በጣም seriously expect ማድረገው የአዲስ አበባ ትራንስፖርት shut down መሆን አለበት ብዬ ነው የማስበው። ቢያንስ ለ2 ለ3 ሳምንት። ትንቢት፣ ውሸት። አንደኛው ይመጣና በቃ ማታ ስጸልይ ቫይረሱን እግዚአብሔር እጄ ላይ ያደረገልኝ ዱቄት አረኩት ምናምን ይላል። አሁን ይሄ ዱቄት የሆነ አስተሳሰብ ነው። እርግጥ ቤት ተቀመጥ የተባለው የመንግስት ሰራተኛም አሁን በየካፌው ተሰብስቦ በደንብ more ተጠጋግቶ ምናምን ተጠጋግቶ እየበላ እየጠጣ ነው ብሎ የሚበሳጩ ሰዎች አሉ። አንዳንዱ ደግሞ መድኃኒት አገኘው ይላል፣ በሽታውን ሳይገኝ ማለት ነው። ከበሽታው በፊት የተፈለሰፈ መድኃኒት ለመጀመሪያ ጊዜ እኔ ይሄን ያየሁት። ለምሳሌ እኔ የተወሰኑ መልእክቶች የጀዋርን አይቼ ነበር። በእውነት በጣም አሪፍ ነገር ነው ጀዋር ኮሮና ላይ እየተናገረ ያለው፣ እየሰራ ያለው ምናምን ማለት ነው። ግመሌንም አስራለሁ በአላህ ማምናለሁ መሆን አለበት እና አላህ ይጠብቅልኛል ብዬ ግመሌን አልለቅም ነው፣ ጅብ ይበላብኛል ነው። ስለዚህ ሁሉም ሰው እኔ በእግዚአብሔር ማምናለሁ እጄን እታጠባለሁ።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። ዛሬ እንግዲህ እንደምታዩት ዶክተርና እኔ ብቻ ነን፣ ያውም በርቀት፣ ምክንያቱ ይታወቃል፣ የኮሮና ቫይረስ ነው።
Social distancing ነው።
እና በዚህ በሽታ በዚህ ወቅት የልጆቻችን ኢትዮጵያ ብለን የማህበረሰብ የጤና ሳይንስ ባለሙያ ሆነ ከልጆቻችን ኢትዮጵያ አንቀርም ብለን የተገናኘ ነው። እንግዶቻችን እንግዲህ ቤት ናቸው ዛሬ። ምናልባት ሳምንት አንዳንድ አዲስ ነገር ካለ ልንመጣ እንችላለን። ለማንኛውም ዶክተር ሰሞኑን እስኪ እንዴት አየኸው?
አሁን ያለውን ሁኔታ funny ነው ማለት የእኛ አድማጮች እንኳን በብዛት በስልጡን ስነ ምግባር የሚያምኑ ስለሆኑ በምክንያታዊነትና ሳይንስ የሚያዩት ይመስለኛል ወረርሽኙን። ከዛ በሰው መብት፣ በግለሰብ በህይወት የመኖር መብትና በህግ የበላይነት ስርዓት ባለው መንገድ አይተን እኔ ሳየው አሁን ወረርሽኙ አንድ 12 case ተመዝግቧል። ወረርሽኙ እውን ነው። ቫይረሱ እዚህ ሀገር ገብቷል። ማህበረሰቡ አካባቢ የምታየው መዘናጋት ምናምን ግን ያስጨንቃል። አሁን እንግዲህ እኔ ዛሬም ጠዋትም ከቤት ስመጣ አብዛኛው የማህበረሰብ መስተጋብሮቻችን ምንም እንዳልተፈጠረ አይነት እየተካሄዱ ነው። ይሄ ትንሽ ያስፈራል።
በተቃራኒው ግን ጥይት ቢጮህ እንዴት ነበር የምንሆነው?
እሱን አላቅም። ጥይት ሲጮህ
የነበርንበት እኮ ነው፣ የኖርንበት ነው።
እሱ ቢሆን ሰብሰብ እንላለን፣ ወደ ቤት እንገባለን ምናምን።
ብርብር ወጥቶ ወደ የቤቱ ይሄዳል። ማለት እንደዚህ ሞት አፍጥጦ በአካል ካልመጣ HIV እኮ ልምዳችን የእያንዳንዱን ቤት ሲያንኳኳ ነው ሰው።
እንትን ምንድን ነው አሁን አንድ መገንዘብ የሚያስፈልገው ነው ያለ አድማጮችም ለሌሎች ሰዎችም ይሄን ፕሮግራም የሚሰሙ ሰዎችም ለቤተሰባቸው፣ ለዘመዶች፣ ለጓደኞቻቸው share ቢያደርጉት ጥሩ ነው የምለው መልእክት ምንድን ነው? ይኸውልህ ወረርሽኝ እንደ ህይወት አለው። ይወለዳል፣ ያድጋል፣ ከዛ ይሞታል። ምንም ባታደርግም ሁሉ ማለት ነው።
እንደ ሰው ልጅ ማለት ነው።
አዎ፣ እንደ ሰው ልጅ፣ እንደ ሰው፣ እንደ population ማለት ነው። ምንም ባታደርግም ራሱ ማለት ነው። ስለዚህ እንደ አእምሮ እንዳለው ሰው፣ እንደ ሰለጠነ ማህበረሰብ የሳይንስና የወረርሽኝ መከላከል ሳይንስ አስፈላጊነት ምንድን ነው? ሲጀመር ወረርሽኝ እንዳይወለድ ማድረግ ነው። እንዳይወለድ ማድረግ ማለት ቫይረሱ ለምሳሌ ኢትዮጵያ ውስጥ እንዳይገባ ማድረግ ብንችል ጥሩ ነበር። እሱ አሁን practical አይመስልም። ምክንያቱም ሁሉም ሀገር ገባ። አሁን 198 ሀገሮች ደርሰዋል። ያው ዘግይቶ የገባ ብዙ ያልገባ ምናምን አለ። እውነት ነው እሱ። ከገባና ከተወለደ በኋላ ግን የሳይንስ አስፈላጊነት ምንድን ነው? ወረርሽኝ ያድጋል፣ ትልቅ ሊሆን ይችላል። ከዛ እስከሚሞት ረጅም ጊዜ ሊወስድ ይችላል። ስለዚህ የሳይንስ ስራ የወረርሽኝን እድሜ ማሳጠር ነው። መጀመሪያ የወረርሽኝ እድገቱን ማሳጠር ነው። ትልቅ እንዳይሆን አጭር ማድረግ። ግራፉ እንደዚህ መጥቶ ነው የሚወርደው። ስለዚህ የግራፉን እድሜ ማሳጠር ነው የወረርሽኝ ስራ ማለት ነው። ከዚህ አንጻር ሰዎች እኔ አንዳንድ ሰዎች አሁን ለምን seriously እንደማይወስዱ ባላቅም ordinary ሰው ላይ አንዳንዴ አልፈርድም፣ ግን ተማርንም የሚል አንዳንድ ሰው ሲዘላብድ ታየዋለህ። ለምሳሌ በቃ ይሄ ነገር የሀብታም በሽታ ነው የሚሉ አሉ። በግልጽ ያሉኝ ትልልቅ ሰዎች አሉ። ስማቸውን አልጠቅስም። በጣም ነው ያዘንኩት። የሀብታም በሽታ ነው፣ ምክንያቱም በአውሮፓ ካየ ሀብታሙ ነው affected የሆነው መጀመሪያ የሚሉት ነገር አለ።
አሁን no more ይሄ ነገር የሀብታም በሽታ አይደለም። Fact ኡ ይሄ አይደለም። ሁለተኛ simple ነገር ነው የተጠየቅነው። ይሄ ወረርሽኝ የሚተላለፈው ቫይረሱ ከያዘው ሰው ከሌሎች ሰዎች ጋር ሲነካካ፣ ከአፍንጫ በሚወጣ ፈሳሽ፣ ከአፍ በሚወጣ ፈሳሽ፣ አየር ላይ እስከ 2 ሜትር ሊተላለፍ ይችላል። ከዛ distance ጠብቁ የሚባለው በዛ ሳይንስ ምክንያት ነው። 30 የሆነው በምክንያት ነው እንደሚሉት የትራፊክ ሰዎች፣ 2 ሜትር የተባለው በምክንያት ነው። ተራራቁ የተባለው፣ አትጨባበጡ የተባለው በምክንያት ነው። እጅ ላይ ቫይረሱ በጣም ይቆያል። እጅ ላይ በብዛት ይኖራል። ምክንያቱም እጃችንን ወደ አፍንጫችን፣ ወደ አፋችን፣ ወደ አይናችን በብዛት የምንወስደው ነገር ስለሆነ፣ ስለዚህ ተመልሶ ወደ ሰውነት ማስገቢያ መንገድ ነው እጃችን። ስለዚህ እጃችንን በጣም ንጹህ ካደረግን በብዙ percent epidemic ኡን ይቆርጣል። ይሄም በምክንያት ነው። ትልቅ እርምጃ እኮ ተወስዷል። ትምህርት ቤት ተዘግቷል። 32 ሚሊዮን ተማሪ ያለው ሀገር ነው ኢትዮጵያ። 32 ሚሊዮን ሰውን ቤት ማዋል፣ ተማሪን ቤት ማዋል ትልቅ decision ነው። አገሪቷ ምን ያህል ነው በዚህ economically, socially እየተጎዳች ያለችው? ትልቅ ውሳኔ ነው። ከህይወት ስለማይበልጥ ነው ይሄ የተወሰነው። ስራ ቦታዎች አሁን እንዲቀንሱ ተደርገዋል። የፌዴራል መስሪያ ቤቶች አብዛኛው ሰራተኛ ከቤቱ እንዲሰራ የሚል እንትን ተላልፏል። ምናልባት ከሆነ ጊዜ በኋላ አሁን እንግዲህ የገቡቱ case ኦች አሁን 12 ደርሰናል ብለናል። I think አራት አምስቶቹ ከአንድ contact የተገናኙ ናቸው። ሌሎቹ ደግሞ ራሳቸውን የቻሉ ናቸው። እነዚህ በሙሉ የራሳቸውን የ epidemic center እንደሚፈጥሩ መታወቅ አለበት። ከነዚህ ጋር ከ12ቱ ሰዎች ጋር የሚኖረው ንክኪ በሺዎች የሚቆጠር ነው። ከዚህ ውስጥ በቫይረሱ የ infect የማድረግ ችሎታ ከነዚህ በሺ ከሚቆጠሩ የተነካካ ሰው ውስጥ መቶዎች ሊያዙ እንደሚችሉ መገመት ቀላል ነው። ከዛ ከነዚህ ደግሞ እንደገና ከነዚህ ጋር የሚኖረውን ንክኪ እያሰፋው እያሰፋው ስትሄድ ትልቅ ነው፣ የአብጂ ዛፍ ነው። ስለዚህ እኔ ወረርሽኙ እንዳለ አደጋም ሊያመጣ እንደሚችል ግልጽ ነው። አንዳንዶች ደግሞ የራሳቸውን ሳይንስ ላይ ያልተመሰረተ ነገር መስርተው አይ አፍሪካ ላይ እንደ አውሮፓ ላይሆን ይችላል ምናምን ምናምን የሚል ደግሞ የራሳቸው ግምት አለ። አውሮፓውያንም ቻይና እንደዛ ስትሆን እኛ ጋር እንዲህ አይሆንም ብለው ነበር። ግን the worst አውሮፓ ነው የሆነው። አሁን የጣሊያን ሞት ቁጥር ከቻይና ይበልጣል፣
ከተነሳበት ይበልጣል።
ከተነሳበት ከዋናው ሀገር ይበልጣል። አሜሪካኖች ቻይናና ቻይና እንደዛ ስትሆን ኢራን ሲገባ እንትኑ ምናምን የዛሬ 2 ወር no no እኛ ጋር እንደዚህ አይሆንም ብለው አስበው ነበር። አሁን totally የተመዘገበው ቁጥር ከቻይና በልጧል፣ የአሜሪካ ማለት ነው። ቁጥሩን WHO እንኳን ማለት የዓለም ጤና ድርጅት ያስቀመጠውን ቁጥር ካየ የመጀመሪያው 100,000 ለመሙላት በዓለም ላይ 67 ቀን ነው የፈጀው። ሁለተኛው 100,000 ግን በ11 ቀን ነው። ሶስተኛው 100,000 በ3 ቀን ነው። አራተኛው 100,000 ከ3 ቀን በታች ነው።
ፍጥነቱ።
ስለዚህ አሁን እኛም ጋር epidemic ኡ ይህንኑ ነው የሚከተለው። አሁን እኛ የመጀመሪያውን 12 case ምናምን ያየነው በ15 ቀን በ3 ሳምንት ነገር እንደሆነ ሊሰማን ይችላል። ግን እነዚህን ሰዎች ማግኘት፣ contact ኦቹን ማግኘት፣ ማከም፣ መንከባከብ፣ እነሱን ለይቶ ማቆየት፣ whole ቫይረሱ የነካቸውን አካባቢዎች የማወቅ፣ እዛ ላይ የሳይንሳዊና ሕክምና ላይ ሳይንስ ላይ based የሆነ እርምጃ የመውሰድ ጉዳይ በጣም በተሳካ መንገድ ካልሰራ ነው።
ያውም እነዚህ የታወቁት ናቸው አይደለ?
አው እኮ ያልታወቀውን አናውቅም። ስለዚህ ካልሰራ ነው ቀጥሎ እንትን ይላል። ሌላው የጤናውን ሴክተር ላይ አሁን እንግዲህ መንግስት ትምህርት ቤት እንትን ማድረጉ እነዚህ ነገር ማድረጉ ጥሩ ነው። አሁን እኔ በጣም seriously expect ማድረገው የአዲስ አበባ ትራንስፖርት shut down መሆን አለበት ብዬ ነው የማስበው፣ ቢያንስ ለ2 ለ3 ሳምንት seriously።
መሰረታዊ ነገር እንዴት ይደረጋል?
Seriously አሁን ብዙ ሰው ዝም ብሎ መሰረታዊ ነገሩ የሆነ ምንድን ነው የአንድ ቀን እኮ ምናምን ሄዶ ካልሰራ መብላት የማይችል ብዙ ሰው አለ። ይህ እኮ ይታወቃል። Mechanism እኮ አለው ለዚህ።
ለምሳሌ?
ለዚህ እኮ ነው እንዴ በማህበረሰብ ደረጃ፣ በቀበሌ በሰፈር ደረጃ ህዝቡ ይደራጃል፣ organized ይሆናል። ከመንግስት ያለበት፣ መንግስት ያልሆኑ ድርጅቶች ያሉበት፣ ቤተ ክርስቲያን፣ መስጊድ፣ ዜጎች የሚሳተፉበት ስርዓት ይፈጠራል በየቦታው ማለት ነው። ስለዚህ የመከላከሉን፣ መረጃ የመውሰዱን፣ risk የመከታተሉን እና ደግሞ በዚህ ምክንያት የሚበሉት የሚጠጡት የሌላቸውን ሰዎች የመደገፊያ ፕሮግራም ይታቀዳል።
ታዲያ 5 ቢሊዮን ተመደበ ሲባል እኮ ለጤና ሴክተር ብቻ እኮ አይደለም፣ ለእንደዚህ አይነት ነገሮች ጭምር ነው መንግስት የመደበው። ግን ደግሞ ሌሎች ዜጎች አሁን እያዋጡ ነው፣ ገንዘብ እየሰጡ እኮ ነው ብዙ እንትኖች። አሁን ለዚህ account ም ተከፍቷል እኮ አይደል? በብሔራዊ account ተከፍቶ እኮ ገንዘብ እየተሰበሰበ ነው። ለዚህ ለዚህ ነገር እኮ ነው። ስለዚህ 15 ቀን ምግብና ውሃ ለሚያስፈልጋቸው የሚበሏት ነገር labor ካልሰሩ ወይም መንገድ ተዳዳሪም ሌላም በለው የሚለው ነገር ሊሰራ የሚችል ነገር እኮ ነው። I think ለዚህ ምንድን ነው ግብረ ኃይል የሚባል በጤና ጥበቃ ሚኒስቴር ሁሉም security ምኑም ያለበት ተቋቁሞ ስራ ለመስራት እየሞከሩ ነው። እኔም መጠንከር አለበት፣ ከረር ማለት አለበት የመንግስት እርምጃ ነው የምለው። ምክንያቱም አለበለዚያ ከእጃችን ከወጣ በኋላ በጣም ከባድ ነው። ሁለተኛ ለጤና ባለሙያዎቻችን ማሰብ አለብን። ምክንያቱም አሁን ያለው ስታቲስቲክስ የሚያሳየው በስፔን ለምሳሌ 15% የሞቱት ሰዎች ጤና ባለሙያዎች ናቸው። በጣሊያን 10%። ይሄ ከባድ ነገር ነው። እንግዲህ በእነሱ እጅግ በሰለጠነ የጤና ስርዓት ማለት ነው፣ ብዙ መከላከያ ባለው፣ እነሱ ሳይንሳዊ መከላከያ ዘዴዎቻቸው አቅማቸው ስለሚችል glove ኦቹ፣ ማስኮቹ፣ የሚለብሷቸው ልብሶች እጅግ በርካታ የመከላከያ system ይዘው ነው 10% የጤና ባለሙያው ከጠቅላላ ከሞተው ሰው ውስጥ 10% የጤና ባለሙያ 15% እየሆነ ያለው። በእኛ setup ስንመጣ እንዳለ burden ኡ እዛ ነው። የታመመ ሰው በሙሉ የት ነው የሚሄደው? ጤና ድርጅት ነው የሚሄደው። ስለዚህ እነዚህ በቂ መከላከያዎች በሌሉን ሁናቴ ማለት ነው ወረርሽኙ የራሱን እድሜ ጨርሶ ሲሞት፣ ነገር ግን በርካታ ሐኪሞቻችንን፣ ነርሶቻችንን፣ የጤና ባለሙያዎቻችንን እንዳናጣ በአመታት ኢንቨስትመንት የተገነባ ነው ይሄ። እንድ ደግሞ ህይወት ነው፣ ዜጎች ናቸው። ስለዚህ ለዚህ ነው በጣም serious መሆን አለብን።
ምናልባት ይሄኛው ግን ለምሳሌ የመንግስትን ዝግጅትና የህብረተሰቡ ምላሽ ስታይ ብዙ አይጣጣምም። ለምሳሌ የመንግስት ዝግጅት ሰራተኞች ቤታቸው ሆነው ስራ እንዲሰሩ፣ ትምህርት ቤት እንዲዘጋ፣ ግን የተለያየ ቦታ ላይ ስታይ ሰዎች ሲዝናኑ ታያለህ። የመንግስት ዝግጅትና የማህበረሰቡ አቀባበል እንዴት ታየዋለህ? የመጀመሪያው የመንግስት ዝግጅት ለምሳሌ እንዲህ አይነት ነገርን ለመከላከል ያለን ልምድ።
ይኸውልህ አንዳንዱ መንግስት ብዙ ዝግጅት ማለት ብዙ ጥሩ ስራ ሰርቷል። ምንም ይሄ ጥያቄ የለውም። ማለት ብዙ ጥሩ ነገር አለ። አሁን ትምህርት ቤቶችን ከመዝጋት ጀምሮ እንትኖችን ለመቀነስ ሚዲያዎቹ አሁን የመንግስት ሚዲያዎች regular ፕሮግራሞቻቸውን ሙሉ በሙሉ በሚባል ደረጃ ዘግተው እዚህ ላይ ነው እየሰሩ ያሉት። የቲቪ ነበርኩ እኔ ራሴም እንደዚህ ነው እያደረጉ ያሉት። ይሄ ትልቅ ነገር ነው። ጤና ሴክተሩ በጣም ሰዎች እንቅልፍ አጥተው እየሰሩ ነው። ጤና ሴክተር ጋር ያሉ ሰዎች የሚችሉትን ማለት ነው። ግን ከዚህም በላይ ሊሰሩ ይገባል። ከዚህ በላይ ሊደገፉ ይገባል። ገብቷል። አሁን የጤና ሴክተር ውስጥ በጣም ብዙ ሰው ቢታመምብን አሁን አንዱ ትልቁ የኮሮና ችግር ሰዎች የሚሞቱት በመተንፈስ እንትን ነው፣ በ lung failure የሚባል ማለት ነው። በ respiratory failure ነው የሚሞቱት። አዎ፣ ስራ እንዲያቆም በ fluid እንዲዘጋ ይሆናል ምናምን። እሱን የማዳን ብቸኛው መንገድ መድኃኒት አይደለም። Respirator የሚባል አለ። Mechanical or ሌላም ቬንቲሌተር የሚባል respirator ኦች አሉ። ሰውየውን የመተንፈሽ ድጋፍ ትሰጠዋለህ ማለት ነው። እኛ ሀገር አሁን እሱ 300 ወይም 400 እንኳን የዚ አይነት equipment የለም እያሉ ነው ጤና ባለሙያዎቻችን። ስለዚህ በሺዎች ሰዎች ከታመሙ አይናችን እያየ ሲሞቱ ነው የምናየው ማለት ነው። ስለዚህ እነዚህ ነገሮች በዓለም ላይ ጠዋት አንድ የ private sector ውስጥ ያለ ትልቅ የ private sector ባለቤት የሆነ ሐኪም ጋር ስንነጋገር ነበረ። በዓለም ላይ እነዚህ ነገሮች በአንድ ጊዜ ዋጋቸው ሁለት ሶስት እጥፍ ወጥቷል።
ለዚህ አገልግሎት።
አዎ፣ በቃ እንትኑ ችግር ስለሆነ ማለት supply ኡ ስለሌለ እና እኛ ግን የፈለገው ተበድረን ተለክተን ሌላ አገራዊ ፕሮጀክቶች ዘግተንም ቢሆን እነዚህ ነገሮች ሊኖሩን ይገባል። Urgently procure አድርገን በቃ ለዚህ ብለህ የምታስነሳው የኢትዮጵያ አየር መንገድ አውሮፕላን መኖር አለበት። እነዚህን ጭነን አምጥተን health system ኣችንን ባለሙያዎቻችንን መጠበቅ፣ ሊሞት የሚችለውን ሰው ህይወት ማዳን አለብን። ማለት panic ማድረግ የለብንም፣ ግን ልክ emergency ውስጥና ጦርነት ውስጥ እንዳለን ግን ልናውቅ ይገባል። እንደሱ አስበን የምንችለውን በሙሉ ነገር አድርገን ያለ ጥፋት ብናልፈው እና አንዳንድ ሰዎች አጋናችሁታል ቢሉኝ እኔ ይቅርታ ለመጠየቅ ready ነኝ። ያን ጊዜ
እኮ እስኪ የህብረተሰቡ ምላሽ አሁን
የህብረተሰቡ ምላሽ ከዚህ ጋር ከመንግስት ጋር ሲወዳደር የህብረተሰቡ ምላሽ ትንሽ ነው። ግን አስገዳጅነት መኖር አለበት። ለምሳሌ የታክሲና የትራንስፖርት system ኡን የአዲስ አበባን ብትዘጋው ሰው ተገዶ ይቀመጣል ቤት። እርግጥ ቤት ተቀመጥ የተባለው የመንግስት ሰራተኛም አሁን በየካፌው ተሰብስቦ በደንብ more ተጠጋግቶ ምናምን ተጠጋግቶ እየበላ እየጠጣ ነው ብሎ የሚበሳጩ ሰዎች አሉ። አንዳንድ ሰዎች ትምህርት ቤት መዘጋቱ እንደተጠበቀ ሆኖ ነገር ግን ልጆቻቸውን ሰፈር ላይ የሚያጫውቱ አሉ። ሰብስበው የጎረቤት ልጅ ተሰብስቦ ምናምን የሚጫወት። እነዚህ ነገሮች wrong ናቸው። ቤት ውስጥ መቀመጥ፣ contact መቀነስ ተብሏል። መከተል ነው ያለብን። ምንድን ነው ችግራችን? አሁን እኮ ሌላው ትልቁ ለእኔ ማህበረሰቡ እንደዚህ ነው እንግዲህ ከኑሮም መዘናጋቱ አለ። ማህበረሰቡ ይንቃ ነው ምለው። የእኛም ፕሮግራም የሚያዳምጡ ሰዎች ራሳቸውም ጋር ይፈጽሙት፣ ለጓደኞቻቸውም፣ ለዘመዶቻቸውም፣ ሌላውም ሰው የለውጥ agent ይሁኑ፣ አርአያ ይሁኑ። Because ለውጥ የሚጀምረው ከአንድ ሰው ነው። ይሄ ወደዛ አድርገን የምንወቅሰው ነገር አይደለም። ይሄ የእያንዳንዳችን ጉዳይ ነው። ሌላው ከዚህ የተማርኩት ያየሁትና ትንሽ የደበረኝ ከኤችአይቪም ትምህርት እንዳልተማርን የገባኝ ነገር የእምነት ወይም አማኝ ነን የሚሉ ሰዎች ጋር የምታየው ውዥንብር ነው። ትንቢት፣ ውሸት። አንደኛው ይመጣና በቃ ማታ ስጸልይ ቫይረሱን እግዚአብሔር እጄ ላይ ያደረገልኝ ዱቄት አረኩት ምናምን ይላል። አሁን ይሄ ዱቄት የሆነ አስተሳሰብ ነው። አንዱ ነብይ ነኝ ምናምን ባይ ነው አሁን እንደዚህ ያለው እና which በጣም አሳፋሪ ነገር ነው። ሌላኛው ምንድን ነው የናይጄሪያ ፓስተር ከነገ ነው ከተነገ ወዲያ በኋላ ቫይረሱ ያቆማል ብሏል ምናምን ብሎ ይህንን ደግሞ ጠቅሶ post የሚያደርግ ጋዜጠኛ አለ። በጣም ያሳፍራል። አንዳንዱ ደግሞ መድኃኒት አገኘው ይላል፣ በሽታውን ሳይገኝ ማለት ነው። ከበሽታው በፊት የተፈለሰፈ መድኃኒት ለመጀመሪያ ጊዜ እኔ ይሄን ያየሁት። አዎ፣ no፣ ተመሳሳይ በሽታ ነበረ፣ ለእሱ የመድኃኒት ነበረን፣ ይሄ ሊሰራ ነው ከሆነ የት ነበሩ እስከዛሬ? እና ምንድን ነው ሁሌ የምለው አለ እኮ የስልጡን ስነ ምግባር ጋር አያይዘን ይሄ በማይታየው ለማመን የሚታየውን የመካድ አባዜ ማለት ነው። አሁን ሳያዩ የሚያምኑ ብፁዓን ናቸው የሚል አባባል አለ። የማይታየውን ለማመን መታተር ብፁዓንነት ሊሆን ይችላል። የሚታየውን መካድ ግን የድንቁርና ጥግ ነው። እኔ እንደዛ ነው የምገልጸው። ከዛ የተለየ ነገር የለኝም። እና የሚታየውን መካድ ማለት ነው። ሰዎች እየሞቱ ነው።
ሌሎቹንም ማዘናጋት።
አሁን wave ነው። አሁን ይኸውልህ የእንትኑ የወረርሽኙ ምንድን ነው ይሄ ማዕበል መጀመሪያ ቻይናን መታ፣ ቀጥሎ እዛ ኤዥያን፣ ጃፓንን፣ ደቡብ ኮሪያን፣ ኢራን ምናምንን መታ፣ ቀጠለ አውሮፓን መታ። አሁን አሜሪካንን እየመታ ነው። የአፍሪካ ተራ ገና ነው የሚመስለው፣ ግን ይበስላል። አሁን ይሄ epidemic 198 ሀገሮች በዓለም ላይ involved ሆነዋል። እኛ ከዓለም የምንለየው ነገር የለም እና በሌለ ነገር ላይም ሳይንስ መፈልሰፍ ምናምን የለብንም። እስከ ዛሬም ያልፈለሰፉትን ሳይንስ አንዳንዶች ደግሞ ወጥተው ጥቁር አይያዝም፣ የእኛ immunity ይለያል ምናምን የሚል የሚያወራም ሰው አለ። የዚህን ያህል እውቀት ካላቸው እስከ ዛሬ ለምን ሳይንቲስት አልሆኑበትም? በዚህ ጉዳይ የት ነው የነበሩት? አሁን ኮሮና ሲመጣ ለማደናገር ነው። ስለዚህ
መካድ ነው የምንመርጠው እንዲህ አይነት ነገር። ለምሳሌ እስኪ ከኤችአይቪ experience የነበረህ ልምድ ጋር አንድ እንደው አያይዘህ ያኔ የነበረ ፈተና ምን ነበር?
ያኔ የነበረው ፈተና ዋናውን ነገር ትቶ ስለሌላ ነገር በጣም መዘባረቅ ትልቁ ችግር ነበር። እንደውም አንድ ማስታውሰው ምን አደረግኩኝ፣ መጀመሪያ ሰሞን ነው 95፣ 94፣ 95፣ ከ93 ጀምሮ 97፣ 98 ላይ ለኤችአይቪ ትምህርት በሰጠንባቸው ቦታዎች በሙሉ ሰዎች ጥያቄ ጠይቁ ምናምን እላለሁ። ከዛ ሲጠይቁ ጥያቄዎቹን ይይዛሉ። ስለዚህ ግን የብዙ ዓመት ሲጠራቀም አንዴ ቁጭ ብዬ Excel ውስጥ ከተትኩትና ስታስቲክሱን ለማየት ማለት ሰዎች ስለምን ይጠይቃሉ የሚለው እና ያገኘሁት በጣም interesting ነገር ምንድን ነው? 90% የሰዎች ጥያቄ ስለ ወሲብ አይደለም የሚጠይቁት ማለት ነው። ኤችአይቪ ደግሞ 90% የሚተላለፈው በወሲብ ነው። ስለዚህ ዋናውን መተላለፊያ ትተው ምንም የማይመለከታቸው ነገር ነው የሚጠይቁት ሰዎች። አሁን ድሮ common የሆነው የድሮ ጥያቄ ምን አይነት መሰለ? ለምሳሌ በወባ ትንኝ ለምን አይተላለፍም? እሱ እንደውም ጥሩ ነው። ሌላው common የሆነው ምናምን ክትፎ ቤት ብበላ፣ ክትፎ ቤት ብገባ እኔ የምወደው ጥሬ ክትፎ ነው እና ክትፎ ከታፊ ደግሞ እጁን ቢቆርጥ እና ያ ደም እዛ ክትፎ ላይ ቢኖር እና ብበላ እያዛለሁ አልያዝም የሚል ጥያቄ ይጠይቃል። እና እኔ ብዙ ጊዜ የመልስላቸው ክትፎውን ጨርሰህ ቢራና አረቄ ጨምረህ ያለ ኮንዶም እዛ ቤት ካላደርክ አትያዝም፣ አይዞህ ምናምን የሚል ነው። ማለት አሁን this quite irritating ነው ማለት በቃ አንደኛ በጣም ይሄ ለጥያቄና መልስ የማይሆን ዋናው point ማለት ነው። እና በደንብ የተረዳነው ነገር በኋላ ምንድን ነው፣ ዋናውን ነገር ሰዎች መንካት አይፈልጉም። ወሲብን ማለት ነው። Which ሲያረጉት ስለነበረ ስለመተላለፉ ሲነሳ ወዲያው ከባህሪያቸው ስለሚገናኝ ይጨንቃቸዋል። መካድ ነው የሚመርጡት። አንድ እሱ ነው። ሁለተኛ የሚታይ ለምሳሌ የሚሰራ ኮንዶም እያለ ስለሌላ የማይታይ ተአምር ብዙ ሲያወሩ ትሰማለህ። የሚሰራ መድኃኒት እዚህ እያለ ስለ ፈውስ ስለሚባል ሌላ ነገር ያወራሉ። እና አንዳንድ ጊዜም በድፍረት መድኃኒትሽን ጣይ፣ ዛሬ ተፈውሰሻል ምናምን የሚል አንዳንድ እብድ ሰባኪ ደግሞ ያጋጥምና ስንቱን ምስኪን ሰው መድኃኒት አስጥሎ እንትን አለ። አሁን እዚህ ላይ በግልጽ መነጋገር ያለብን ነገር አለ። እኔ እምነት አይጠቅምም አላልኩም። ማመን ይችላሉ ሰዎች። የሚታየውን ሳይንስ መካድ ግን አይችሉም። መድኃኒት እየወሰደ ሰው እየኖረ መሆኑን መካድ አትችልም። ገና ለገና ፈውስ አለ የሚል ነገር ለማስረዳት ማለት ነው። ሁለቱን አለያይቶና አገነጣጥሎ መሄድ በጣም የሚገርም wrong ነገር ነው። እሱን ባህሪ አሁን ኮሮና ላይ አይቼ በቃ መሰረታዊ አስተሳሰብ መፋለስ ችግር ስለሆነ ሊለቀን አይችልም። ይሄ ይኸው በምክንያታዊነትና ሳይንስ ቀጥ ብለን የማመን ባህሪ ስልጡን ስነ ምግባር ካልገነባን በስተቀር እንደማንላቀቅ ነው ከዚህ። ምክንያቱም ፕሮግራማችንን እኮ ምክንያታዊነትና ሳይንስ በግራ እግር ብለን ስንመሰርት ይሄን የሰውን ባህሪ እኮ ስለማቅ ነው። ያለ reason አይደለም እንደዚህ የተመሰረተው ፕሮግራሙ ማለት ነው። እና የግለሰብ ነጻነትና የህግ የበላይነት፣ አሁን የግለሰብ ነጻነትና የህግ የበላይነት ጋር in emergency የኢትዮጵያ ህገ መንግስትም ራሱ የአስቸኳይ ጊዜ አዋጅ ለምሳሌ ከሚታወጅባቸውና ብዙ መብቶች የሚባሉ እንዲገደቡ ከሚደረግባቸው ምክንያቶች አንዱ ከፍተኛ ወረርሽኝ ነው። ስለዚህ እኔ warrant ያደርጋል ብዬ አስባለሁ። አሁን የኢትዮጵያ መንግስት ብድግ ብሎ የአስቸኳይ ጊዜ አዋጅ ቢያውጅና አሁን እኮ almost የአስቸኳይ ጊዜ አዋጅ በሚመስል መንገድ እኮ ነው አሁን ፖሊስ፣ መከላከያ ኃይሉ ምናምን ማለት ነው ይሄ ማህበራዊ ጥግግትን መቀነስ social distancing ኡን ወይም physical distancing ኡን implement ማድረግ ተግባር ላይ ማዋል ለሚባለው እንዲያስፈጽም ስልጣን ተሰጥቶታል ይላሉ እኮ አይደል? ጠቅላይ ሚኒስትሩ እንደሱ አለ። ይሄ እኮ በ normal አውድ ብታየው እኮ የሰብአዊ መብት ጥሰት ነው። ማንም ሰው መጥቶ ማለት ነው 2 ሜትር ተራራቁና walk አድርጉ ብሎ ሊነግር አይችልም። ወይም ተበተኑ ሊል አይችልም። ከሁለት ሰው ከሶስት ሰው በላይ አትሰብሰቡ፣ ተበተኑ፣ ስብሰባ መከልከል እኮ የሰዎች የሰብአዊ መብት ምናምን እኮ ክልከል። ግን እነዚህ ላይ ገደብ የተጣለው ለምንድን ነው? አደጋ ጊዜ ላይ ስለሆንን ነው። ስለዚህ ይህንን መረዳት አለባቸውና ሰዎች ቢችሉ ጥሩ ቢሰሩ ሁሉም ሰዎች፣ ባይችሉ ግን ዝም ቢሉ እና በዚህ ሰዓት በቃ ማን ነው እምነት ነው የሚያድነን፣ እምነት ነው፣ እምነት ነው። እኔ እምነት ለራስህ ሊሆን ይችላል፣ ለሌላው እንደ prescription ግን ይዘህ እየጻፍክ ማደል ግን በጣም ስህተት ነው። እንደ prescription፣ እንደ ሐኪም prescription እየጻፍክ መሄድ እሱ fair አይደለም ነው። እኔ ይመኑ ሰዎች ቆንጆ ነው። እጃቸውን አይታጠቡ ማለት እጃቸውን በደንብ እየታጠቡ፣ distancing ኣቸውን ጠብቀው፣ ሳኒታይዘር እየተጠቀሙ፣ ልጆቻቸውን በደንብ እየተንከባከቡ ጸሎት ያድርጉ። That is perfect፣ ችግር የለውም። ነገር ግን ማለት ነው ምንድን ነው አንድ story አለ፣ ድሮ ተናግረነዋል እዚህ ላይ አላቅም። የትልቅ ጎርፍ ይገባል። አንድ የሰለጠነ ሀገር ነው፣ I think አሜሪካ ይመስለኛል፣ የተነገረ እንደ true story የሚነገር ነው ሰውን ለማስተማር። እና ሰውየው እኔ በእግዚአብሔር አምናለሁ የትም አልሄድም አልወጣም አለ። ከተማው ጎርፍ ስለሚበላ ውጡ የሚል የመንግስት ማስታወቂያ አለ። ልክ እንዳሁን እጃችሁን ታጠቡ፣ ርቀታችሁን አስተካክሉ እንደሚባለው ማለት ነው። ቤት ተቀመጡ እንደሚባለው ያ ተነገረ። አንዱ ሰውዬ አይ አለ፣ እምቢ አለ። ከዛ ጎረቤቶቹ የመጨረሻ ሊወጡ ሲሉ ኧረ ሁሉም ሰው እኮ ወጥቷል፣ እኛ የመጨረሻ ነን እየወጣን ነው ና ምናምን ሲሉት እንዴ እኔ እግዚአብሔር የት ሄዶ ነው አልወጣም ብሎ ቁጭ አለ አሉ። እዛ ጎረቤቶቹ ሄዱና ለፖሊስ ነገሩ። የቤት ቁጥሩን ተናገሩ፣ ሰፈሩን ለፖሊስ ነገሩ። ፖሊሶች already ውሃው 1 ሜትር ከምናምን አልፏል። በጀልባ መጡ። በትንሽ ጀልባ መጥተው ሲያዩት ሰውየው ጠረጴዛ ላይ ቆሟል፣ ቤት ውስጥ ማለት ነው። እና ና ና ና ና ተጠቁመን የመጣ ነው ና ምናምን ሲሉት እኔ እግዚአብሔር የት ሄደው አልወጣም፣ የእኔ እምነትማ እንደዚህ እኔ በእግዚአብሔር አምናለሁ እተማመናለሁ አይነት አላሉ። ከዛ አቃታቸው ፖሊሶች ተመልሰው ሄዱ። ከዛ ለሆነ ለሌላ crew ለሄሊኮፕተር crew ነገሩ ማለት ነው። በሄሊኮፕተር እንደገና የሚያዩ በ GPS ቦታውን ሲነግሯቸው በሄሊኮፕተሩ እዛች ቦታ ላይ ሲመጣ ሰውየው ጣራ ላይ ቆሟል፣ ቤቱ እየተዋጠ ማለት ነው። ስለዚህ ናናናና አምጣ አምጣ እጅህን ምናምን አሉት። እምቢ አለ። እኔ እግዚአብሔር አለ ምንም እኔ አምናለሁ በእግዚአብሔር ምናምን። ሄሊኮፕተሩም ብሎ ብሎ ሲያቅታቸው ሄዱ እና ሞተ አሉ ሰውዬው። እና እንደ ሞተ እዛ ሰማይ ቤት ሄዶ አሉ። ቀጥታ እግዚአብሔር ቢሮ ሄደ አሉ። እና ሄዶ እንዴት ትጥለኛለህ? እኔን ሁሉ ሳምን እንዴት ትረሳኛለህ? ምናምን ብሎ complain ሲያደርጋሉ እግዚአብሔር አንተ እንኳን መጣ ስፈልግህ ነበረ፣ እንዴት ረሳሃለሁ? ሲጀመር ጎረቤትህን ላኩልህ አልሰማም አልክ። ሲቀጥል ፖሊሶች በ boat ላኩልህ በጀልባ አልሰማ አልክ። አሁንም እኔ ተስፋ አልቆረጥኩም በአንተ ሄሊኮፕተር ላኩልህ አልሰማ አልክ እና እኔን አልሰማ ብለህ የሞትክ ራስህ ነህ አለው አሉ። እና ሰዎች ማለት even በእምነቱም እንኳን ዝም ብለህ ብታስብ በጣም ከእምነቱ ጋር በፍጹም የማይገናኝ ነገር ነው ሰዎች እያደረጉ ያሉት። እና ይሄ ጉዳይ እኔ መቀዝቀዝ አለበት፣ ሰዎች ትንሽ ስርዓት መያዝ አለባቸው ብዬ አስባለሁ። Fair አይደለም ብዬ አስባለሁ። ግን ሁሉ ሰው ደግሞ ለራሱ ይስማ። እምነቱ የራሱ ነው። ልክ እንደ አረቦቹ ተረት ማለት ነው። ግመሌንም አስራለሁ በአላህ አምናለሁ መሆን አለበት እና አላህ ይጠብቅልኛል ብዬ ግመሌን አልለቅም ነው፣ ጅብ ይበላብኛል ነው። ስለዚህ ሁሉም ሰው እኔ በእግዚአብሔር አምናለሁ እጄን እታጠባለሁ አዎ ነው መባል ያለበት እንጂ መቀለድ የለበትም።
ነው ማለት ያለበት።
የማይታየውን ለማመን ተብሎ የሚታየውን መካድ ጥሩ አማኝነት ሳይሆን ድንቁርና ነው። ይሄ በደንብ ነው መታየት ያለበት እና ህዝቡ ጋር ይሄን የምታየው ነገር አለ። እንግዲህ ያው fight ነው እንግዲህ እኛ ያው ድሮ እንዳልኩ በኤችአይቪ ኤድስ ስራ ጊዜም ትልቁ ነገር የነበረው ይሄ ነው። ሰዎች reality ውን ይክዳሉ፣ denial ይባላል። ዝም ብለው እንትን ያደርጋሉ። በዛ ላይ ደግሞ የሚያወናብድና የሚያመናፍስ ደግሞ አለ።
አሁን እየባሰ መጣ ልበል ማለት በአደባባይ እንደዚህ የሚናገሩ ሰዎች
አሉ እንዴ። አንዳንዶቹ መድኃኒት አግኝተናል፣ በ14ኛው ክፍለ ዘመን ይህን በሽታ እናውቀው ነበረ ምናምን እያሉ የሚያወሩ አሉ። እኔ አሁን አንደኛ ደግሞ ያፈርኩባቸው ለምሳሌ tube ኦች ሆነው ይህንን ስራዬ ብለው ቀርጸው tube ላይ የሚያደርጉ ሰዎችም እጅግ ያሳፍሩኛል። የመጨረሻ ደግሞ አንዳንዴ ቋቅ የሚያቅለሸልሽ ደግሞ አንዳንድ የሚሰጡ እንትን comment ኦች ታያለህ። ደግሞ አንዳንዱ ሰው ይህን ጉዳይ መንግስት ትኩረት ቢሰጠው ጥሩ ነው ምናምን፣ ይህን ሰውዬ አግኝቶት መንግስት ምናምን ቢሉ ይላል። እኔ ይህን ሰውዬ ፖሊስ አግኝቶት መቼ ነው የሚያስረው ብዬ comment ሰጠው እና መታሰር ነው ያለበት እንዲህ አይነቱ ሰው ማለት so amazing ነው። ብቻ ይገርማል ደግነቱ። እኔ የእኛ ልጆች እንዲህ አይነት ነገር አይሰሙም ብዬ አስባለሁ። አሁን አዲሱ generation እየተማረ ያለው የእኛ ልጆች አይሰሙም፣ ይስቁብሃል እኮ እንዲህ አይነት ነገር ማለት ነው።
ለምን እንደዚህ አይነት ተአምራዊ ነገር
አይሰሙም። በቃ እነሱ ሳይንስና ምክንያታዊነትና ምናምን ነው። ከዛ ሌላው ነገር ቀስ ብሎ የሚያስበው አዎ በቃ እንትን ነው እንዲህ በቃ ፊት ለፊት።
ሰርተህ አሳየኝ ነው። በተቃራኒው ዶክተር፣ እስኪ ወደ ወንጀለኞቹ ከመምጣታችን በፊት ስግብግብ ነጋዴዎች ይባል ነበር ከዚህ በፊት። አሁን ደግሞ ስግብግብ ሸማቾች ታይተዋል ነው የሚባለው በገበያው ላይ። ለምሳሌ ጨው በከረጢት ገዝቶ መሄድ
ጨው በኩንታል ከብት ሊያረባ እንዳይሆን፣ ከብት ሊያረባ እንዳይሆን።
በእንደዛ አይነት ከብት ለማርባት ይመስላል። እና ምንድን ነው እንደዚህ እጥረት ለመፍጠር?
No, panic ያለ ነው ማለት እንዲህ መደንገጥ በእንደዚህ አይነት ጊዜ normally ያለ ነው። ስለዚህ ሰዎች ለምሳሌ ከአሁን በኋላ አታውቅም እኮ አሁን ነገሩ እኮ ከከረረ complete shutdown ሊኖር ይችላል። Complete ከቤታችሁ አትውጡ ሊሆን ይችላል እና ሰዎች ያን ጊዜ ቤታቸው በቂ ምግብ መያዛቸውን፣ ውሃ፣ ሌላም የሚበላ ምናምን ነገር መድኃኒት ምናምን stock ማድረጋቸውን ቢጨነቁና እንደዛ ቢያደርጉ ሊገርመን አይገባም። ይሄ ስግብግብነት ነው ብዬ አልወስድም። እኔ ያው panic ነው፣ እውነታቸውን ነው። ያንን ማድረግ አለባቸው። እኛ ሰሞኑን እኛ ሰፈር እዛ ለገጣፎ ማለት ነው የሆነ በቀረጥ ነው በምናምን ምክንያት ብሎ ታውቃለህ፣ ወፍጮ ቤቶችን ዘግተዋቸዋል። የተወሰኑ ወፍጮ ቤቶች ተዘግተዋል። እና ትላንት ባለቤቴ ምናምን ቤት panic ሲያደርጉ በጣም ሲጨነቁ ነበር። ወይኔ ጤፍ እኮ አላስፈጨንም የለንም ጤፋችን ምናምን እያሉ እና ከዛ አንድ ወፍጮ ቤት ምናምን ሲከፈት የነበረው ወረፋ አሉ። አሁን ይህን የሚያደርጉ ሰዎችም ትንሽ ማወቅ አለባቸው። ለምሳሌ የትም አይሄዱም፣ ወፍጮ ቤቱን ተሸክመውት አይሄዱም እነዚህ ሰዎች። አሁን አይደለም፣ አሁን የሚዘጋበት time አይደለም። አሁን public ኡን የምታግዝበት time ነው እንጂ አይደል፣ እንደሱ አታደርግም።
ምናምን ብለው ነው።
አሁን አንዳንድ ባንኮች የወሰዱት ቆንጆ እርምጃ ያየሁት አለ። አሁን የዳሸን ተጽፎ አይቻለሁ። አሁን ዳሸን በዚህ ጊዜ ተበዳሪዎቻችን ላይ ለመጣው ጫና ምናምን ለሚፈጠር እንትን ብድራቸውን ያለ ቅጣት እናራዝማለን። ሌላ ጊዜ ብድር ሲያራዝሙልህ የሆነ ቅጣትና ኮሚሽን ያስከፍለዋል። ያለ ቅጣትና ኮሚሽን እናራዝማለን። ብዙ ብዙ ነገሮችን ብሏል። አሁን ባንኮች this is beautiful።
ሁሉም ባንክ፣ ሁሉም ኢንሹራንስ ይህን ነገር ማድረግ አለበት። Even በኋላ ወደ ታች ስንወርድ አሁን ከፍተኛ ችግር እየገጠመን ከመጣ እኮ ወደ ግለሰብ ደረጃ ሁሉ ተወርዶ ሰዎች ኃላፊነት share የሚያደርጉበት ሁኔታ ይመጣል። ለምሳሌ ተከራይ በዚህ ችግር ውስጥ ሆኖ ቤት ኪራዩን መክፈል ባይችል አከራዮች ማስወጣት አለባቸው ወይ? No፣ humanity መኖር አለበት። ሌላ ጊዜ ይከፍላል ይህ ሰው ተብሎ ሊያዝለት ዱቤ ሊከፍል በዱቤ ሊኖር ይችላል። So እነዚህ ነገሮች በሙሉ ማሰብ አለብንና መተሳሰባችን መጠንከር አለበት። ማለት በጣም አስፈላጊ ነገር፣ ጥሩ ነገር ምን መሰለ፣ ከዚህ ወረርሽኝ አትርፈን መውጣት አለብን። በኪሳራ መውጣት የለብን። አንደኛ ምንችለውን ሁሉ አድርገን ዜጎቻችንን save አድርገን፣ ጤና ባለሙያዎቻችንን ከአደጋ ጠብቀን፣ ጤና ስርዓታችን ትምህርት ወስዶ በተግባር ጠንክሮ መውጣት አለብን። አንድ ለሌላም።
ለሌላም ነገር ይሆናል።
ሁለተኛ ለምሳሌ የ ethnopreneurs ዘመን በኮሮና ተፈትኗል። አሁን ማንም ሰው ስለ ethnopreneurship እያወራ አይደለም።
በብሔር አይሸቅጥም። ከዚህ
በቃ ቀርቷል። አሁን ሁሉም ሰዎች beautiful ስራ እየሰሩ ነው። አንዳንዴ ግን በእንትን ከመጠመዳችን የተነሳ ማለት ነው፣ በቃ አንድ የሆነ ነገር ላይ ከመቀርቀራችን የተነሳ፣ ለምሳሌ እኔ የተወሰኑ መልእክቶች የጀዋርን አይቼ ነበር። በእውነት በጣም አሪፍ ነገር ነው ጀዋር ኮሮና ላይ እየተናገረ ያለው፣ እየሰራ ያለው ምናምን ማለት ነው። ግን በቃ ለዚች ጉዳይ እንኳን recognition በቃ ልንሰጠው ይገባል። በቃ ጥሩ ነው፣ please go on ማለት አለብን። Because ሰፊ follower ኦች እንዳሉት ጀዋር ይታወቃል። Right wrong ሌላ ጉዳይ ነው። ግን ይሄ አሁን ጥሩ ነው። ይሄ አሁን ግንኙነት ማጥበቢያ ነው፣ መነጋገሪያ ነው። ወደ ኮሮና ሲመጣ ተቃዋሚ የለ፣ መንግስት የለ፣ ምንድነው ethnic politician የለ፣ የዜጋ ፖለቲከኛ የሚል የለ። አንድ ላይ ነው መቆም ያለብን። Because እንደ አንድ የሚያቆሙን ነገሮች ሊኖሩን ይገባል። አንደኛው ይሄ ነው፣ ኮሮና ነው። እና ይሄን እንደ እድል መጠቀም አለብን። እንደ እድል መጠቀም አለብን። Fortunately ብዙ ጥሩ ነገር አይቻለሁ እዚህ ላይ። ብዙ ሰዎች አሁን አይታል፣ social media ውንም ብታይ፣ mainstream media ውንም ብታይ በዚህ area ላይ እኮ ጥሩ አንድነት አለ፣ መከፋፈል ምናምን የለም። ስለዚህ አሁን ይሄ አሁን የሚሰጠን sense አለ፣ ገብቷል። ለካ ሁላችንም አንድ ሰው ነን።